እኔ ተፈጣሪ ነኝ። የእናንተ ተፈጣሪ ማን ነው?
የእኛም ጊዜ አንድ ቀን ይመጣል።
ልጅነት የለም ተነጥቃ።
ትቼህ ረስቼ ሁኜ እንደ ነገሬ፣ ሁኜ እንደ ነገሬ፣ በምን አስታውሽው ትዝ ያለኝ።
ኃይለሥላሴ መውረዱ አለመውረዱ አይደለም፣ ግን ከሱ በኋላ ማን ሊመጣ ነው?
ዙፋን ብጥስጥስ ወጣ። ኢትዮጵያ ነፃ ወጣች።
ያዘው! ቅደም ቅደም!
አባቴ ለእኔ ሁሉ ነገሬ ነው።
ይሄን ልብስ ቀን ትምህርት ቤት ውስጥ እንዳለብሽው።
ቋጣሪ boyfriend ነው ያለሽ።
ኧረ አንተ አባቴ ነው።
ልጅ ዩኒቨርሲቲ ልትሄድ ነው አይደል? በቅርቡ ትሄዳለች። እንደወጣች ብትቀርስ?
ህልም እውን ይሆን እንደ አባቴ?
የወጣቶች ሊግ አዮማ አባል አይደለሽም እንዴ?
አይደለሁም።
እዚህ ሀገር እስካለሽ ድረስ መሳተፍ ይኖርብሻል። ማንም ሰው የኔ የሆነውን ነገር ሊወስድ አይችልም።
መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ። በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። ቃል ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ነፋስ ይዞ ሸው ይላል። ቀንና ሌሊት በዛ ስቃይ ውስጥ ሆነ አንድ ነገር ታስታውሳለህ።
ፍቅር ለምን
የኔና ያንተ ፍቅር አልቋል።
በእኛ ፈንድቃ።
በጣም ናፍቀኛል።
ቶችን ወንዞችን የፈጠረው አምላክ።
እነዛ መላእክቶች ወዴት ሄዱ ዛሬ? ነው ወይስ አምላክ ወደኛ አላካቸው?
ትሄጃለሽ።
የአንድ ወር ጊዜ ነው።
በፍቅር ልብ ሲሞላ ነገ እንኳን ባይኖር ዛሬ በቂ ነው።
ሰዎች በልባቸው ሲመሩ ክፋት ቦታ ያጣል።
ከእናት ከአባታችሁ ቤት ርቃችሁ እዚህ ድረስ የመጣችሁት እረፍት ለማድረግ።
እሷ አጠገብ ባየው ቁጥር እቀጠቅጥልሃለሁ።
ያኔ የት ነበርክ? እንደ ዕቃ ቤቱ ጎትቶ ሲያስገባኝ፣ የስሜቱ መውጫ ሲያደርገኝ።
ልጄን ልቀቀው! መሳሪያውን ጣል!
በራዳለህ።
አበድን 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 አበድን፣ ኋላ እንዴት ልንድን? ምንድን ነው ችግርሽ?
ምግብ፣ ንጹህ ውሃ፣
ዝጊ!
ሰማሽ?
ጥቂት የተማሩ ዜጎችን ለማፍራት ነው እዚህ የመጣው።
ጥቁር ያበሻ ልጅ ከሚያድነኝ አክሞ ይግደለኝ ፈረንጁ እግሮቼን ከርክሞ ነው ብለህ ያልከው።
I'm just doing another job. መጥረቢያም መዶሻም መጋዝም ቢበጅ እጀታው እንጨት ነው ወገኑን ጎራጅ።
እያከኩ ገነትን ከመቀላወጥ እያሽካኩ ገሃነም መግባት ይሻላል ይላል። ለልጁ ከካም ባል የሚመኘው እስኪ ማን ነው ችጋራም ባል አግቢ ብሎ መርቆ ልጁን የሚልከው?
ፍጹም
ልጄ እንዳታሳዝንብኝ፣ በጣም ነው የምታፈቅር።